ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያስኳቸው ዜናዎች፦ በ10 የተለያዩ ከተሞች የዳቦና ዱቄት ፋብሪካዎች ሊገነቡ ነው። በሌላ ዜናም ከብር ሸለቆ ውትድርና ማሰልጠኛ ተመርቀው ለግዳጅ የተዘጋጁ ባልና ሚስት፣ በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት በአሸባሪውና ወራሪው የትህነግ ቡድን ላይ ከፍተኛ ኪሳራ ማድረሳቸው ተገለጸ። በመጨረሻም የመከላከያ ሰራዊት አባል የሆኑት አባት በሰላም ማስከበር ግዳጅ ላይ ቢሆኑም እናት ልጆቻቸውን ለዘመድ አደራ ብለው ዘምተዋል። ዝርዝር ዜና። ባህር ዳር፣ ጳጉሜ 4 ቀን 2013። አማራ ኮሚኒኬሽን እንደዘገበው የቀዳማዊት እመቤት ጽሕፈት ቤትና ሚድሮክ ኢንቨስትመንት ግሩፕ በ10 ከተሞች የዳቦና ዱቄት ፋብሪካዎች ለመገንባት ስምምነት ተፈራርመዋል። ስምምነቱን ቀዳማዊት እመቤት ዝናሽ ታያቸውና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተፈራርመዋል። ለሁሉም ፋብሪካዎች ግንባታ 800 ሚሊዮን ብር የሚያስፈልግ ሲሆን በ10 የተለያዩ ከተሞች የሚገነቡ መሆኑንም ታውቋል። ፋብሪካዎቹ በሰመራ፣ ጅጅጋ፣ ሐረር፣ ነቀምት፣ ጎንደር፣ ደሴ፣ አሶሳ፣ ሐዋሳ፣ ወላይታ ሶዶ እና ቦንጋ ከተሞች ይገነባሉ ተብለዋል። እያንዳንዱ ፋብሪካ በቀን 400 ኩንታል ዱቄት የማምረት አቅም ሲኖራቸው የዳቦ ፋብሪካዎቹም እያንዳንዱ 300 ሺህ ዳቦ የመጋገር አቅም እንዳላቸው በስምምነቱ ወቅት ተገልጿል። ቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤታቸው ባለፉት 2 ዓመታት በትምህርት ላይ እየሰራ ያለውን ተግባር በማጠናከር ሌሎች አዳዲስ ፕሮጀክቶችንም ይዟል ብለዋል። ከእነዚህ አዳዲስ ፕሮጀክቶች መካከል ግብርናና የዳቦ ፋብሪካ እንዲሁም የዱቄት ፋብሪካዎች መሆናቸውን ገልጸዋል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው ሚድሮክ ሙሉ የግንባታ ወጪውን በመሸፈን ከቀዳማዊት እመቤት ጽሕፈት ቤት ጋር በትብብር ይሰራል ብለዋል። በ10 ከተሞች የሚገነቡት የዳቦና ዱቄት ፋብሪካዎች ተጣምረው መሆኑንም ተናግረዋል። የፋብሪካዎቹ ግንባታ በ12 ወራት ይጠናቀቃል ተብሎ የሚጠበቅ ሲሆን ለበርካታ ዜጎችም የስራ ዕድል ይፈጥራል ብለዋል። ቀዳማዊት እመቤት ዝናሽ ታያቸው አዲሱ ዓመት ለመላው ኢትዮጵያውያን የሰላም፣ የፍቅር፣ የመተሳሰብና ይቅር የመባባል እንዲሆን ተመኝተዋል። በሌላ ዜና በትዳር ዓለም ለአንድ ዓመት ያህል የቆዩት ሮዛ አህመድና ኤልያስ አባመጫ የኢትዮጵያ ነገር አይሆንላቸውም። ጣፋጭ ጊዜያቸውን በቤታቸው ቁጭ ብለው ሲያሳልፉ የነበሩት ጥንዶቹ የእናት ሀገርን የህልውና ጥሪ ሲሰሙ ልባቸው ለዘመቻ መነሳሳቱን ይናገራሉ። እኛስ ለምን መከላከያ ሰራዊቱን ተቀላቅለን ሀገራችንን አናገለግልም የሚል ሀሳብ ያድርባቸዋል። ጥንዶቹ በጉዳዩ ላይ በበቂ ሁኔታ ከመከሩ በኋላ ጅማ ዞን በሚገኝ አንድ ጣቢያ ሄደው ለውትድርና እንደተመዘገቡ ለኢትዮጵያ ፕሬስ ድርጅት ዘጋቢዎች ተናግረዋል። የአጋጣሚ ነገር ሆነና ጥንዶቹ ለውትድርና ስልጠናው ወደ ብር ሸለቆ ማሰልጠኛ አንድ ላይ ገቡ። አሁን ላይ ጥንዶቹ ስልጠናቸውን አጠናቀው በመሰረታዊ ውትድርና በመመረቃቸው ለዘመቻ ዝግጁ ሆነዋል። ከዚህ በኋላ ዓላማችን ሁሉ የሀገር ጠላት የሆነውን ከሃዲ ቡድን ማጥፋት ነው። ከድል በኋላ ሀገር ሰላሟን ስታገኝ ያኔ እኛም ስለ ልጆችና ስለ ቀጣይ እቅዶቻችን ማሰብ እንጀምራለን ብለዋል። ጥንዶቹ የትዳር አጋሮች ለሀገር ህልውና በጀግንነት ለመፋለም ለሕይወታችን አንሳሳም ሲሉ በወኔ ለግዳጅ ዝግጁ መሆናቸውን ተናግረዋል። በሌላ መረጃም አዲስ አበባ፣ ጳጉሜ 4 2013 ዓ.ም። በአማራ ሕዝብ ላይ ወረራ በመፈጸም ንጹሐንን እየገደለ፣ ንብረት እየዘረፈና መሰረተ ልማት እያወደመ ያለውን የሽብር ቡድን ለማፈራረስና ከናካቴው ለመቅበር የኢትዮጵያ የቁርጥ ቀን ልጆች በየአቅጣጫው እየተፋለሙ ይገኛሉ። የመላው ኢትዮጵያውያን የጋራ ጠላት የሆነውን የትህነግ የሽብር ቡድን ለማፈራረስና ለመቅበር በቁርጠኝነት እየተሰራ መሆኑን በፌዴራል ፖሊስ ኮሚሽን የሰሜን ፈጥኖ ደራሽ ዳይሬክቶሬት ምክትል አዛዥ ኮማንደር ምትኩ ዳባ ገልጸዋል። በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት አሸባሪውንና ወራሪውን ቡድን አይቀጡ ቅጣት እየቀጡት መሆኑን ኮማንደር ምትኩ አስረድተዋል። አሸባሪው የትህነግ ቡድን በደረሰበት አካባቢ ጥፋት ፈጽሟል ያሉት ኮማንደር ምትኩ ቡድኑ በወረባቦ ወረዳ ጎሃ በተባለች አነስተኛ ከተማ ንብረት መዝረፉንና ማውደሙን ነግረውናል። አሸባሪ ቡድኑ በከተማዋ ንጹሐንን በግፍ መግደሉንም ገልጸዋል። በጎሃ አካባቢ በተደረገ ውጊያ የአሸባሪው ትህነግ ቡድን አዋጊ ጀኔራልን ጨምሮ በርካታ የሽብር ቡድኑ አባላት መገደላቸውንም ነው ያረጋገጡት። በፌዴራል ፖሊስ ኮሚሽን የሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ በበኩላቸው ወራሪው ቡድን ወደ አፋር ክልልና ደቡብ ወሎ ዞን ሰርጎ ለመግባት ቢሞክርም የወገን ኃይል ወታደራዊ ጠቀሜታ ያላቸውን ቦታዎች በመያዝ ከፍተኛ ኪሳራ እንዲደርስበት ማድረጉን ተናግረዋል። የፌዴራል ፖሊስ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ሚሊሻና ከፋኖ ጋር በመቀናጀት አኩሪ ድል እያስመዘገበ መሆኑንም አዛዦቹ አስታውቀዋል። የፌዴራል ፖሊስ ሀገርን ከመፍረስ ለመታደግና ወራሪ ቡድኑን አሳደው ለመደምሰስ እንዲሁም መስዋዕትነት ለመክፈል ከመቼውም ጊዜ በተሻለ ዝግጁ መሆናቸውን ኮማንደር ምትኩ ገልጸዋል። በመጨረሻም የመከላከያ ሰራዊት አባል የሆኑት አባት በሰላም ማስከበር ግዳጅ ላይ ቢሆኑም እናት ልጆቻቸውን ለዘመድ አደራ ብለው ዘምተዋል። ጓደኛሞቹ በአንድ ጠረጴዛ ዙሪያ ሰብሰብ ብለው ወግ ይዘዋል። ወጣቶች ናቸው። እየሳቁ ይጫወታሉ፣ እየተጫወቱ ቁም ነገር ያወራሉ። ያሉበት መዝናኛ ቴሌቪዥን የዕለቱን ዜና ማሰማት ጀምሯል። ለጊዜው ሁሉም ልብ ያሉት አይመስልም። በድንገት ግን ሳቅ ጨዋታቸውን የሚያቋርጥ አጋጣሚ ተከሰተ። ከወጣቶቹ መሃል አንደኛዋ ባየችው ጉዳይ አይኗን ማመን አልቻለችም። በትክክል በቴሌቪዥኑ መስኮት የምታየው ወላጅ እናቷን ነው። ወይዘሮዋ በተጠንቀቅ ቆመዋል። በዙሪያዋ ያሉ በአድናቆት ይመለከቷታል። በድንጋጤ አፈጠጠች። አዎ፣ እናቷ የተናገረችውን ተግብረዋለች። ያሰበችውን ፈጽመዋለች። ወይዘሮ ጌጢቱ ሲሳይ የህልውና ዘመቻውን ለመቀላቀል ግንባር ቀደሟ ዘማች ሆናለች። ወጣት አዲስ ዓለም ዘውዱ የእናቷን የጀግንነት ገድል የሰማችው በዚሁ አጋጣሚ ነበር። በወቅቱ አዲስ አበባ አልነበረችም። ዜናው እንዳለቀ የእጅ ስልኳን አንስታ ሃሎ አለች። እናቷ ከደቂቃዎች በፊት ለዓለም የመሰከረችውን እውነት ለእሷም ደገመችላት። ልጄ፣ አገሬ ትፈልገኛለች፣ አደራ አለብኝ አለቻት። ስልኩ ከመዘጋቱ በፊት የታናናሾቿን አደራ ከእናቷ ለመቀበል ታዘዘች። አዲስ ዓለም አላንገራገረችም። የእናቷን ቃል ልታከብር ቃል ገባች። በእነ ወይዘሮ ጌጢቱ ቤት ስለ ሀገር ክብር ማውራት ብርቅ ሆኖ አያውቅም። ሁሌም ቤተሰቦቻቸው የእናታቸውን ጀግንነት አሳምረው ያውቁታል። እሳቸው ጥቃት ያሉትን አይወዱም። የሀገር መደፈር ሞታቸው ነው። ይህን እውነት እየሰሙ ያደጉት ሶስት ልጆቻቸው ቆራጥነታቸውን፣ ጀግንነታቸውን ሲሰሙ አድገዋል። እናታቸው ደርግን ለመጣል በተደረገው ተጋድሎ ወጣትነታቸውን ገብረዋል። የእነ አዲስ ዓለም እናት ብቻ ሳይሆኑ አባታቸው ጀነራል ዘውዱ ጸጥአርጌ በግዳጅ ላይ ናቸው። ቀደም ባለው ጊዜ የቤተሰቡን ኃላፊነት የተረከቡት ወይዘሮ ለባለቤታቸው ኃይልና ጉልበት ሆነው ቆይተዋል። እነሆ ዛሬ አገር በወራሪዎች ስትደፈር መታገስ አልሆነላቸውም። የቤተሰቡን ሙሉ ኃላፊነት ከትከሻቸው ቢወድቅም በውሳኔያቸው ቆረጡ። ይህ ስሜት በውስጣቸው አልሰነበተም። ሀሳባቸውን ለሚመለከተው አጋርተው ለዘመቻው ታጠቁ። የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።